ጌታችን በኢየሱስ ክርስቶስ የተወደዳችሁ ወገኖች እንደምን ከርማችኋል? እንደምን ሰነብታችኋል? ሰለሞን ወልደ አምላክ ነኝ። ለዚህ ጊዜ ስላበቃን እግዚአብሔር አምላካችን እናመሰግናለን። ይሄ የአዲስ ኪዳን የወንጌል አገልግሎት ክፍለ ጊዜ በኤልሻዳይ ቴሌቪዥን ቻናል የምናስተላልፈው ትምህርት ነው። ይህንን ፕሮግራም እየተከታተላችሁ ያላችሁ ወገኖች እርግጠኛ ነኝ ብዙ እንደተጠቀማችሁ ተስፋ አደርጋለሁኝ። እስካሁን ረዘም ላሉ ሳምንታት በነቢያት ላይ እየሰራን ነበር። ማለትም ስለ ነቢያት ጥሪና አገልግሎት በተመለከተ ዘርዘር ባለ ሁኔታ በተለይም በዘመናችን ያለውን የነቢያት አገልግሎት እንደውም በተለይም በአገራችን ያለው መንፈሳዊ እንቅስቃሴ እየመሰለ ያለውን የነቢያት አገልግሎቶችን በጥንቃቄ እየተመለከትን ነበረ። አሁን ከዚህ በኋላ ደግሞ ረዘም ላሉ ጊዜያት የምንመለከተው ስለ መጨረሻው ዘመንና የራእይ መጽሐፍ ላይ ይሆናል። ይህም በተመለከተ በተደጋጋሚ ተናግሬያለሁኝ። እግዚአብሔርም ደግሞ ረድቶኝ አሁን ይሄ የመጀመሪያው ፕሮግራም ይሆናል። በመጨረሻው ዘመን ላይና በራእይ መጽሐፍ ላይ ቢያንስ ቢያንስ ከ40 ዓመት በላይ ጥናት አድርጌያለሁኝ። ጌታም ረድቶኛል፣ አእምሮዬን ከፍቶልኛል። በተለይ የራእይ መጽሐፍ ላይ በእኛ ቤተ ክርስቲያን ሳንሆዜ መድኃኔዓለም ቤተ ክርስቲያን 2 ዓመት ሙሉ አስተምሬያለሁኝ። እንዲሁም ቤሪያ የቴሌፎን አገልግሎት አለ በዚህ በ North America። በዛ ላይም ወደ 2 ዓመት አስተምሬያለሁኝ። አገር ቤትም እያለሁኝ ባለኝ አጋጣሚ ትንሽ ጉባኤውን ትልቅ ጉባኤ ሳልመርጥ ሳልለይ አገልግያለሁኝ። ጌታ ለዚህ እንደጠራኝ አውቃለሁኝ። አሁን ደግሞ በዚህ በቴሌቪዥን ፕሮግራም ይሄ እጅግ በጣም አስፈላጊ ስለሆነ ላካፍላችሁ እግዚአብሔር የሰጠኝን ጸጋ ወደ እናንተ ለማድረስ በቂ ዝግጅት አድርጌያለሁኝ። እናንተም ልክ በሕይወት አጠገባችሁ ሆኜ የእግዚአብሔርን ቃል እንደማካፍላችሁ አስባችሁ ተመስጣችሁ ብትከታተሉ እርግጠኛ ነኝ ብዙ የምታተርፉት ነገር አለ። እርግጠኛ ሆኜ ነው የምነግራችሁ። ደጋግሜ እንደምናገረው አሁንም ልንገራችሁ። በቴሌቪዥን በምናስተምርበት ጊዜ ሰዎች አጠገባቸው ሆነን እንደምናስተምራቸው እኛም እያየናቸው እንደምንናገራቸው ስለማያስቡ እያወሩ እየተጫወቱ እንደ entertainment እንደ መዝናኛ አድርገው ነው የቴሌቪዥን ፕሮግራም የሚያዩትና በጣም በሳል የሆኑ ትምህርቶችና ቁም ነገሮች ሊያመልጧቸው ይችላል። እኔ እንዳየሁት በጉባኤ ላይ ቆሞ ከማስተማር ይልቅ ረዥም የሆነ ጥንቃቄ እና ረዘም ላሉ ጊዜያት ልምምድ ማድረግን የሚጠይቅ ስለሆነ በቂ የሆነ ዝግጅትና ትምህርት የሚሰጥበት ስለሆነ እኔ እውነቴን ነው የምነግራችሁ፣ በማናቸውም የቴሌቪዥን ፕሮግራም የሚተላለፈውን አገልግሎት በጥንቃቄ ብትካፈሉ የምትረዱት የምታገኙት ነገር አለ። ማንም ሰው ዝም ብሎ እንደዚሁ ቴሌቪዥን ላይ ያለ ዝግጅት የሚቀርብ የለም። Even በጉባኤ ላይ በምናስተምርበት ጊዜ ዝግጅት አድርገን ነው። በዚህ በቴሌቪዥን ላይ ስናገለግል ደግሞ ምን አይነት ሰዎች እንደምናገለግል አናቅምና እኔ በበኩሌ ጥንቃቄ አደርጋለሁ፣ audience ኤን አላቅምና። ስለሆነ ልክ አጠገባችሁ እንዳለሁኝ አስባችሁ ይችን 30 ደቂቃ አብራችሁኝ ብትሆኑ ትባረካላችሁ። ስለዚህ አሁን ቅድም እንደነገርኳችሁ ስለ መጨረሻው ዘመንና የራእይ መጽሐፍ ረዘም ላለ ጊዜ ጥናት የምናደርግበት ይሆናል እና ዋና እንደው በደንብ አድርገን እንድናየው የምፈልገው ነገር አለ። በዚህ ውስጥ ጌታችን ኢየሱስ ክርስቶስ በዚህ ዘመን በእርግጥ ይመጣል የሚለውን ነገር በአእምሯችሁ ውስጥ ባስቀምጥ ለእኔ ትልቅ ነገር እንደፈጸምኩ ነው የሚሰማኝ። በጌታችን በኢየሱስ ክርስቶስ የምናምን ክርስቲያኖች በሙሉ ከመጀመሪያው ክፍለ ዘመን ጀምሮ እስካሁን ድረስ ተስፋ አድርገን የምንኖረው ተስፋ አድርገን የምንጠባበቀው የጌታችን የኢየሱስ ክርስቶስ ዳግም ምጽአት ነው።
እሱ የተባረከ ተስፋችን ነው። እሱ የክብር ተስፋችን ነው። ስለዚህ በየዘመናቱ ብዙ ክርስቲያኖች ጉጉ ከመሆናቸው የተነሳ የሚመጣበትንም ጊዜ እየተናገሩ ብዙ ክርስቲያኖችን አደናግረዋል፣ አሳስተዋል። ነገር ግን አሁን እኔ እንደማየው ሁላችን እንደምናምነው ይሄ የመጨረሻው ዘመን ነው ተብሎ ይሰበካል። ሰዎች ተረድተውትም ሳይረዱትም ይሰብካሉ። እኔ ግን በእርግጠኝነት ጌታችን ኢየሱስ ክርስቶስ በዚህ ዘመን ይመጣል ወይ የሚለውን ጥያቄ አጥብቀን እንድንይዝ እፈልጋለሁኝ። ምናልባት ይህም በሚመለከት በርካታ የሆኑ ጥያቄዎች ሊነሱ ይችላሉ። እነኚህም ጥያቄዎች እኔ ራሴ እያነሳው አብረናቸው እንመለከታለን። እና ታዲያ ጌታ ኢየሱስ ክርስቶስ በዚህ ዘመን በእርግጠኝነት ይመጣል ካልን ማረጋገጫችን ምንድን ነው? በእርግጠኝነት ካልን ማረጋገጫ ያስፈልጋል ማለት ይህንንም አብረን የምንመለከት ይሆናል። በመጀመሪያ ግን ቀጥለን የምንመለከተው ዘመኑን መመርመር መጽሐፍ ቅዱሳዊ ነው ወይ የሚለውን ሰፋ ባለ ሁኔታ እንመለከታለን። ይሄ አስተዋጽኦውን እየነገርኳችሁ ነው። በተከታታይ የማካፍላችሁን ትምህርት እያስተዋወቅኩኝ ነው ያለሁት። እና መጽሐፍ ቅዱስ ይፈቅድልናል ወይ? ዘመኑን መመርመር እንዳለብን ይመክረናል ወይ? መጽሐፍ ቅዱሳዊ ነው የሚለውን በደንብ አድርገን እናያለን። በቅድሚያ ምናልባት ዛሬ ከደረስንበት እሱን እና ይሆናል። ከዚህ በተረፈ እንደ በደንብ አድርገን በውስጣችን አስገብተን ልናስብበት የሚገባው ሌላ ነገር ጌታችን ኢየሱስ ክርስቶስ በእርግጥ በግልጽ በሚታይ ሁኔታ ይመጣል ወይ? Of course ክርስቲያኖች ቅድም እንደነገርኳችሁ ኢየሱስ ክርስቶስ አዎ ዳግም ይመጣል የሚል ይሄ መሰረታዊ የክርስትና ትምህርት ነው። Basic doctrine ኣችን ነው። ግን ከእግዚአብሔር ቃል አውጥተን ማረጋገጥ እንችላለን ወይ? ምናልባት የቤተ ክርስቲያን መሪዎች፣ የቤተ ክርስቲያን አስተማሪዎች የመሰረቱትስ ትምህርት ቢሆን ይህንንም በሚመለከት የእግዚአብሔር ቃል ውስጥ ገብተን የምናየው ይሆናል። በእርግጥ ጌታችን ኢየሱስ ክርስቶስ በሚገለጥበት ጊዜ በሚታይ ሁኔታ ይገለጻል ወይ? እንዲህ የተጻፈልን ቃል አለ፣ በእግዚአብሔር ቃል ውስጥ እናያለን። ከዛ በመቀጠል የምንመለከተው የዘመኑ መጨረሻ ምልክቶች ምን ይመስላሉ? ምንድን ናቸው? እና የመጨረሻውን ዘመን ለይተን ለማወቅ ምልክቶች ተሰጥተውናልና እነኚህን ጌታ የሰጠንን ምልክቶች በሐዋርያትም በነቢያትም የተሰጡ ምልክቶች ለይተን የምናውቅበትና የምናጠናበት መመሪያ የሚሆኑ ነገሮች አሉ። እነኚህ መመሪያዎች እርግጠኛ ነኝ በደንብ አድርገን ከያዝናቸው አንደናገርም በየጊዜው ማለት ነው። ከዛ በኋላ በአምስተኛ ደረጃ የምናየው ጌታ ዳግም ተመልሶ ሲመጣ ምንድን ነው የሚሆነው? በሚያምኑ ሰዎችና በማያምኑት ላይ ምንድነው የሚከሰተው? ምንድነው የሚፈጠረው የሚለውን በደንብ አድርገን እናያለን። እንደገና በስድስተኛ ደረጃ ደግሞ ጌታ ኢየሱስ ተመልሶ የሚመጣበት ትውልድ ላይ እንዳለን ካወቅን እንዴት ነው መጠባበቅ ያለብን? አዎ ኢየሱስ ክርስቶስ የሚመጣበት ትውልድ ይሄ ነው የሚል ያ ትውልድ እንዴት ነው መጠባበቅና መዘጋጀት ያለበት የሚለውንም በስፋት የምናየው ይሆናል። ሌላ አከራካሪ የሆነ ትምህርት አለ። በ theologians ዘንድ፣ በስነ መለኮት ሊቃውንት ዘንድ አከራካሪ የሆነ የጌታችን ኢየሱስ ክርስቶስ ዳግም ምጽአት በተመለከተ ንጥቀት ከጌታችን ከኢየሱስ ክርስቶስ ጋር በተያያዘ ሁኔታ ነው የምነግራችሁ። ሐሰተኛው ክርስቶስ ነው መጀመሪያ የሚመጣው ወይስ ኢየሱስ ክርስቶስ ነው የሚገለጠው የሚል አከራካሪ የሆኑ ትምህርቶች አሉ። የተለያዩ አመለካከቶች ተፈጥረዋል። በመጽሐፍት ደረጃ ታትመው ወጥተዋል። ስንደርስበት እናያለን። ወገኖች ሆይ የእግዚአብሔር ቃል በእግዚአብሔር መንፈስ ውስጥ ሆነን ከተመለከትን ግራ የሚያጋባ ነገር ውስጥ አንገባም። ቃሉ ጥርት ያለ ነው። 7 ጊዜ ከነጠረ ወርቅ 7 ጊዜ ከነጠረ ብር ይልቅ የነጠረ ነው የእግዚአብሔር ቃል። ነገር ግን የእግዚአብሔርን ቃል የእግዚአብሔርን ሐሳብ ወደኛ ፕሮግራም ወደኛ ሐሳብ ለማምጣት ስንፈልግ ነው የምንሳሳተው። እግዚአብሔርን ቃል እንዳለ ከወሰድነው ወገኖች የሚያሳስተን ነገር የለም። ስንደርስበት እናያለን። ከዛ እነኚህን ከጨረስን በኋላ ወደ ራእይ መጽሐፍ እንመጣለን። ምክንያቱም የራእይ መጽሐፍ ስለ መጨረሻው ዘመን ጌታችን ኢየሱስ ክርስቶስ ለዮሐንስ በራእይ የገለጠለት የሰጠው ስለሆነ ከየትኛውም የአዲስ ኪዳን መጽሐፍት ይልቅ ስለ መጨረሻው ዘመን የተገለጸው በራእይ መጽሐፍ ነው። በጣም ውስብስብና አስቸጋሪ እንደሆነ ይገባኛል፣ አውቃለሁኝ። እኔ እንደዚሁ ተዳፍሬበት ግን እንዳልገባሁም ደግሞ አውቃለሁኝ። የራእይ መጽሐፍ ጥናት ስንጀምር እዛን ጊዜ አካፍላችኋለሁ ከጌታ ያገኘሁትን መገለጥና መረዳት። መጽሐፉ እስከ መጨረሻ ዝግ ሆኖ እንዲቆይ አይደለም የጌታችን ሐሳብ። ዳንኤልም እንደሚናገረው በመጨረሻ ዘመን ሰዎች ራሳቸውን ያጸራሉ፣ ይነጻሉ ይላል። አመፀኞችም እያመፁ ይሄዳሉ ነው የሚለው። እግዚአብሔር ሰዎች ደግሞ እግዚአብሔርን ነገር ይረዳሉ። ስለዚህ የራእይ መጽሐፍ እንዴት እንደተከፈተልኝ በጣም በቅንነት ሆኜ ነው የምናገረው። ከጌታ ያገኘሁት ስለሆነ በራሴ ትምህርትና በራሴ ጥናት በራሴ ምርምር የደረስኩበት ስላይደለ በጌታ ተመክቼ ነው የምናገረው። ይህንን አካፍላችኋለሁ። ይሄ እንግዲህ ረዥም ጊዜ የሚወስድ ነው። ስንደርስበት እናያለን። ቅድም እንዳልኳችሁ I think አሁን የመጀመሪያውን ክፍል የምናየው ዘመኑን መመርመር መጽሐፍ ቅዱሳዊ ነው ወይ የሚለውን ሐሳብ እንድናይ የምፈልገው። ስለ ዘመኑ መጨረሻ እንድንመረምር እንድናጠና የእግዚአብሔር ቃል ይነግረናል ወይ? በአጠቃላይ ዘመንን መመርመር የእግዚአብሔር ቃል ይደግፈናል ወይ? ወይ ዝም ብለን መጠበቅ አለብን? ይህም በተመለከተ መነሻ አድርጌ የማቀርብላችሁ የእግዚአብሔር ቃል ይሆናል። ወደ ብሉይ ኪዳን ብንመለከት ሄደን አንደኛ ዜና መዋዕል ምዕራፍ 12 ቁጥር 32 ላይ ይህ ቃል በጣም የታወቀ ቃል ነው፣ ባነብላችሁ ደስ ይለኛል። ምዕራፍ 12 ቁጥር 23 ላይ እንዲህ ተጽፎ ታገኛላችሁ። እግዚአብሔርም ለዳዊት በገባለት ቃል ኪዳን መሰረት የሳኦል መንግስት አንስቶ ለእርሱ ለመስጠት ዳዊት ወደሚገኝበት ወደ ኬብሮን የመጡ ሰዎች ቁጥር ይህ ነው ካለ በኋላ ወደ 32 ላይ ልውሰዳችሁና ቁጥር 32 ላይ ምን ይላል መሰላችሁ? ዘመኑን የተረዱና የእስራኤልንም ነገድ ምን ማድረግ እንዳለባቸው የተገነዘቡ የይሳኮር ልጆች ሰዎች 200 አለቆች በእነርሱ ስር ሆነው የሚታዘዟቸውም ወንድሞች ነበሯቸው ይላል። እነኚህ ዘመኑን የሚመረምሩ የይሳኮር ሰዎች 200 ሰዎች ናቸው። ነቢያቶች ማለት አይደለም፣ ነቢያቶች አይደሉም። ዘመኑን የሚመረምሩ እግዚአብሔር አእምሮ የሰጣቸው ሰዎች ናቸው። ዘመኑን ይመረምሩና ለወንድሞቻቸው ለሌሎቹ እስራኤላውያን ለ11ዱ ነገዱ ይነግሯቸው ነበረና እነሱም የሚታዘዟቸው ነበር ይላል። ስለዚህ ዘመንን መመርመር እንዳለብን የእግዚአብሔር ቃል ይደግፈናል። መመርመር አለብን። ዝም ብለን ቁጭ ብለን ሁሉን ነገር እንደዚሁ እንድንጠብቅ አይደለም። የተጻፈውን የእግዚአብሔር ቃል መሰረት አድርገን ዘመኑ መመርመር እንችላለን። እነኚህ ሰዎች በእርግጥ የተጻፈላቸው መጽሐፍ እየመረመሩ አይደለም። በምን አይነት ሁኔታ ዘመኑን እየመረመሩ ለወንድሞቻቸው እንደሚያስታውቁ የተጻፈልን ነገር የለም። ግን የተጻፈልን ነገር እነኚህ ሰዎች ጥበበኞች ሰዎች ዘመኑን እየመረመሩ የሚሆነውን ነገር ለወንድሞቻቸው ያስታውቁ እንደነበረ ነው። ይህ መጽሐፍ ቅዱሳዊ ስለሆነ ይደግፈናል። በዳንኤል ምዕራፍ 9 ቁጥር 1 ጀምሮ እስከ 3 ደግሞ ብንመለከት ይህንን ቃል ብዙዎቻችን የምናውቀው ቃል ነው። ዳንኤል ምዕራፍ 9 ከ1 እስከ 3 በጌታ በኢየሱስ ክርስቶስ ስም አነብላችኋለሁ።
የሜዶናዊው የአርጤክስስ ልጅ የዳርዮስ ዘመን በባቢሎን በነገሰበት ዓመት በዘመኑ መንግስቱ መጀመሪያ ዓመት እኔ ዳንኤል ለነቢዩ ለኤርምያስ በተሰጠው የእግዚአብሔር ቃል መሰረት የኢየሩሳሌምን መፍረስ 70 ዓመት የሚቆይበትን ከቅዱሳን መጽሐፍ አስተዋልኩኝ ነው የሚለው። እዚህ ጋር ደግሞ የሚገርማችሁ ዳንኤል መጽሐፍ ቅዱስን የእግዚአብሔርን ቃል ይመረምር ነበረ። በተለይም የኤርምያስን መጽሐፍ እግዚአብሔር ለኤርምያስ የተናገረው ነበረ። አይሁዶች እስራኤላውያን ተማርከው በባቢሎን 70 ዓመት እንደሚኖሩ ይህንን ተናግሮ ስለነበረ አሁን ዘመኑ ሲደርስ ይሄ ዘመን በእርግጥ የእስራኤል ሰዎች የሚመለሱበት ዘመን ነው ወይ ብዬ መጽሐፍትን ስመረምር ነበረ ይላል። ከዛ በኋላ ዘመኑ እንደደረሰ ባወቀ ጊዜ የወሰደውን እርምጃ ቀጥላችሁ ማንበብ ትችላላችሁ። ስለዚህ ራሱ ዳንኤል ነቢይ፣ የእግዚአብሔር ነቢይ ሆኖ ሳለ ዘመኑን ለመመርመር ይጠቀምበት የነበረው ከሱ በፊት የነበሩ ነቢያቶች የተናገሩትና የጻፉትን ነበር። ስለዚህ መጽሐፍ ቅዱሳዊ ነው። ዘመኑን መመርመር ላችሁ ፈልጌ ነው። ጌታችን ኢየሱስ ክርስቶስም በዛን ዘመን ለነበሩ ሰዎች የተናገራቸው በብርቱ የወቀሳቸው ነገር ቢኖር ዘመኑን መመርመር እንደነበረባቸው ነው። እሱ የነበረበትን ዘመን ቢመረምሩ ኖሮ መሲህ የሚወለድበት ዘመን መሆኑን አውቀው በተቀበሉት ነበረ። ስለዚህ በብርቱ ነው የወቀሳቸው። ሉቃስ ምዕራፍ 12:56 ላይ ባነብላችሁ እንደሚል ቃል ተጽፎ እናገኛለን። እናንተ ግብዞች የምድሩንና የሰማዩን መልእክት መመርመር ታውቃላችሁ። ታዲያ ይህንን የአሁኑን ዘመን መመርመር እንዴት ተሳናችሁ? ታዲያ ራሳችሁ ትክክል የሆነውን ነገር ለምን አትረዱም? እያለ ይናገራቸው ነበር። ያንን ዘመን ያልመረመሩት በዛን ጊዜ የነበሩ ጸሐፍት፣ ፈሪሳውያን፣ ሰዱቃውያን እነኚህ ሁሉ እናውቃለን የሚሉ ያንን ዘመን ግን ባለመመርመራቸው አላወቁም ነበረና ጌታ ኢየሱስ ክርስቶስ ተስፋ ሲያደርጉት የቆዩት ኢየሱስ ክርስቶስ ሲመጣ ተላለፉ በመንገድ። ስለዚህ ጌታችን ኢየሱስ ክርስቶስ ወገኖች ሆይ አሁንም ዘመኑን እንድንመረምር የእሱ በጎ ፍቃድ ነው። ያ ጌታ ኢየሱስ ክርስቶስ ምልክቶችንም የሰጠን እነኛም ምልክቶች አይተን መርምረን ዘመኑን ለይተን ማወቅ እንድንችል ነው ምልክቶችን የሰጠን። ስለዚህ ዘመኑን መመርመር መጽሐፍ ቅዱሳዊ ነው። ጥንቃቄ ይጠይቃል። በእርግጥ ትጋት ይጠይቃል፣ ጸሎት ይጠይቃል፣ ወደ ጌታ መቅረብ ይጠይቃል፣ የመንፈስ ቅዱስ መረዳት ይጠይቃል ልላችሁ ነው። በተረፈ ዘመኑ መመርመር ድፍረት አይደለም፣ መጽሐፍ ቅዱሳዊ ነው ልላችሁ ነው። አሞጽ ምዕራፍ 3 ቁጥር 7 ላይ ሄዳችሁ ብትመለከቱት እንደውም አሞጽ ምንድነው የሚለው? እግዚአብሔር ለነቢያቱ ሳይናገር ለቅዱሳኑ ሳይናገር ምንም ነገር አያደርግም ነው የሚለው። ምንም ነገር አያደርግም ሳይናገር ካለ መመርመር አለብን፣ እግዚአብሔር የሚያደርገው ነገር ምን እንደሆነ ለማወቅ። ለምሳሌ ስለ ኖህ የውሃ ጥፋት ብንመለከት እንዲሁ ዝም ብሎ ያ የኖህ የውሃ ጥፋት አልመጣም። አስቀድሞ ለኖህ ነግሮት ነበረ ጥፋት እንደሚመጣ በዓለም ላይ በምድር ላይ ነግሮት ነበረ ማለት ነው። ነገር ግን ለሌሎቹ ኖህ ሲነግር እንደነበረና እንዳልተዘጋጁም የእግዚአብሔር ቃል ደግሞ ይናገራል። ልላችሁ የፈለግኩት እግዚአብሔር ምንም ነገር አያደርግም እንዲሁ ይናገራል። የሚያደርገውን ነገር መመርመርና ያንን መረዳት የጌታን ሐሳብ መረዳት የእያንዳንዳችን ፍቃድ ሊሆን ይችላል። ሰዶም ጎሞራ በእሳት ከማጥፋቱ በፊት እግዚአብሔር ለአብርሃም ነግሮት ነበረ። የሚያደርገውን ነገር ገልጾለት ነበረ። ወገኖቹ እግዚአብሔር እንዲሁ ዝም ብሎ ጥፋትንም አያመጣም። በተለይ ይሄ መጨረሻው ዘመን ስለሆነ የዓለም ሁሉ ፍጻሜ ስለሆነ በእውነት ነው የምነግራችሁ እግዚአብሔር በብዙ መንገድ እየተናገረ ስለሆነ ያን መረዳት የጌታን ሐሳብ ማወቅ ከእያንዳንዳችን ይጠበቃል። ልላችሁ የፈለግኩት ነገር ዘመኑን መመርመር መጽሐፍ ቅዱሳዊ ነው። ከመረመር እንደርስበታለን። እንደገና ታውቃላችሁ የእስራኤል ሕዝብ በባቢሎናውያን እንደሚማረኩ ለነቢያቶች እግዚአብሔር ይናገር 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 ነበር። ድንገት ዝም ብሎ ባቢሎናውያን የናቡከደነጾር መንግስት ዝም ብሎ እንደዚሁ አልወረራቸውም፣ አልማረካቸውም፣ አልወሰዳቸውም። በተለይ ኤርምያስ ምዕራፍ 25 ከቁጥር 8 ጀምሮ ብትመለከቱ ብዙ የተናገራቸው ነገሮች ታያላችሁ። ኤርምያስ ብዙ ጊዜ ይናገር ነበር፣ ነገር ግን አልሰሙትም። አሁንም ልላችሁ የፈለግኩት እግዚአብሔር ሳይናገር የሚያደርገው ነገር የለም። ለቅዱሳኑ ለባሪያዎቹ ይናገራል ልላችሁ ነው። እንግዲህ እግዚአብሔር በአሞጽ የተናገረው የእግዚአብሔር ቃል ዛሬም እኛን ይመለከታል ካልን እግዚአብሔር ዛሬም ይናገራል ብለን መጠባበቅ አለብን። ማንነታችንን ሳናይ ሳንኩራራ ራሳችንን ዝቅ አድርገን humble ሆነን ራሳችንን አዋርደን ወደ እግዚአብሔር ብንቀርብ እንደ አዋቂዎች ራሳችን በመቁጠር ሳይሆን ባዶ ሆነን ከቀረብን እግዚአብሔር አምላክ አሁንም ይናገራል። የሚናገር ነው አምላካችን። መናገር፣ መግለጽ፣ ማሳወቅ የእግዚአብሔር አምላካችን በጎ ፍቃድ ነው። ወደ እሱ ግን ለቀረቡት ነው ይሄንን የሚያደርገው። ይህም በምላችሁ ጊዜ አሁንም እንድንጠነቀቅ የምፈልገው ነገር አለ። የጌታችንን የኢየሱስ ክርስቶስን ዳግም መምጣት በተመለከተ በትንቢት እንረዳ ማለቴ አይደለም። አዳዲስ ትንቢቶችን አዳዲስ መገለጦችን እንጠብቅ ማለቴ አይደለም። ጅማሬ ላይ ልብ ብላችሁ ከሆነ ዘመኑ መመርመር መጽሐፍ ቅዱሳዊ ነው ወይ ያልኳችሁ ነው። በቂ የሆኑ ምልክቶች ተሰጥተውናል በመጽሐፍ ቅዱስ፣ በብሉይ ኪዳን፣ በአዲስ ኪዳን፣ በጌታችን በኢየሱስ ክርስቶስ፣ በሐዋርያትና በነቢያት። እነዚህን መመርመር ይገባናል። ነገር ግን ጌታችን ኢየሱስ ክርስቶስ የተናገራቸው እነኚህ ምልክቶች እንዴት መለየትና ማወቅ እንደሚገባን መመሪያ የሚሆኑ ነገሮች አሉ። ስንደርስበት አካፍላችኋለሁ። እዚህ ጋ my point ነጥቤ እዚህ ጋ አሁንም ልብ እንድትሉ እፈልጋለሁ። ሰዎች በትንቢት የጌታ ኢየሱስ ክርስቶስ መምጣት ደርሷል ብለው እንዲናገሩን አይደለም መጠበቅ ያለብን። ቅድምም ነግሬያችኋለሁ። ከመጀመሪያው ክፍለ ዘመን ጀምሮ እስከ አሁን እስከ ዘመናችን ጌታ ኢየሱስ ክርስቶስ በዚህ ዓመት በዚህ ወር ይመጣል ብሎ ብዙ ሰዎች ትንቢት ተናግረዋል። በእምነት ተቋማት ዘንድ አሁንም አሉ፣ መጽሐፍቶቻቸው አሉ። የሚገርማችሁ ነው። ህዝቡን እንደውም አደናገሩት። ስለዚህ እውነተኛውን የሆነ ነገር ለመናገርም እንኳን ብዙ ሰዎች ድፍረት አጡ። ከነሱ የተነሳ የሚያሳፍር ሆነ። ባሉት ቀን ኢየሱስ ክርስቶስ አልመጣም። ስለዚህ መጽሐፍ ቅዱስን በጥንቃቄ ከመረመርን ጌታ ኢየሱስ ክርስቶስ የሰጠን ምልክቶች አሉ። እነኚህ ምልክቶች ዘመኑን ማወቅ እንድንችል ነው። ዘመኑን መለየት እንድንችል ነው። ስለዚህ በጥንቃቄ ከመረመርን ዘመኑን ማወቅ እንችላለን። ጌታ ኢየሱስ ክርስቶስ ዳግም የሚመጣበትን ዘመን በእርግጠኝነት ማወቅ እንችላለን። ለምን? ጌታ ኢየሱስ ክርስቶስ በግልጽ አስቀምጧቸዋል። እሱ የተናገራቸው ምልክቶች በዓለም ላይ ግን እንዴት እንደሚፈጸሙ ማወቁ የኔና የእናንተ ፋንታ ይሆናል። ጌታችን ኢየሱስ ክርስቶስ ከተናገራቸው ትንቢቶች ተነስተን፣ ጌታ ኢየሱስ ከተናገራቸው ምልክቶች ተነስተን ጌታ ኢየሱስ ክርስቶስ የሚመጣበትን ዘመን ማወቅ እንችላለን። በእርግጠኝነት ማወቅ እንችላለን። እነሱን እንግዲህ ስንደርስበት ነው የምናየው። እግዚአብሔር አምላካችን የተባረከ ይሁን። በሚቀጥለው ሳምንት ነው ይሄንን ነገር በደንብ አድርገን የምናየው። ጌታ ኢየሱስ ክርስቶስ የሚመጣበትን ዘመን በእርግጠኝነት ማወቅ እንችላለን ወይ ስላችሁ ከኔ አይደለም፣ በትንቢት አይደለም፣ ከእግዚአብሔር ቃል አውጥተን ይሄ ዘመን ኢየሱስ ክርስቶስ እንደሚመጣ ያረጋግጥልናል ብለን መናገር እንችላለን ወይ? እሱም በሚቀጥለው ሳምንት እናያለን። ዘመኑን የምንመረምርበትን ጥበብ እግዚአብሔር በመንፈሱ እንደሚሰጠን ከታመንን እግዚአብሔር ወገኖች ለታመኑት ዛሬም ታማኝ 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 አምላክ ነው። ጌታ ይርዳን። በሚቀጥለው ሳምንት ተዘጋጅታችሁ ጠብቁኝ። ጌታ ዳግም የሚመጣበትን ዘመን በእርግጠኝነት ማወቅ ይቻላል ወይ? እና በእርግጠኝነት በግምት ሳይሆን በእርግጠኝነት ማወቅ ከቻል ምን አይነት መታደል ነው። ጌታ ይርዳን። እግዚአብሔር ይባርካችሁ። ባላችሁበት ሆናችሁ እስቲ እግዚአብሔር እናመስግነው። ይህ ቃል ወደ ልባችሁ ይድረስ። እግረ መንገድ ልነግራችሁ እንፈልገዋለን። እንደዚሁ በግምት ይሄ የመጨረሻው ዘመን ነው እያልን ከመሄድ ይልቅ በእርግጠኝነት ይሄ የመጨረሻው ዘመን እንደሆነ ካመንን ምን ማድረግ እንዳለብንም አብረን የምናየው ነገር ስላለ ይህን ትምህርት ብዙ ሰዎች እንዲከታተሉ እባካችሁ ንገሯቸው። ይጠቀማሉ፣ ይዘጋጃሉ። እናንተም ጊዜያችሁን በጀት አድርጋችሁ አብራችሁኝ ከሆናችሁ ጌታ ያስተምረናል። እንጸልያለን እስቲ። ጌታችን አምላካችን ወንድማችን ንጉሳችን ናፍቆታችን ክብራችን ደስታችን ዋሳችን ጠበቃችን ሕይወታችን ብርሃናችን ጽድቃችን ቅድስናችን የኔ ጌታ ሆይ ቶሎ ናልን፣ ማስተዋልን ስጠን፣ የተኛው መንፈሳችንን ቀስቅስ፣ አንተው ራስህ አዘጋጀን። ጌታ ሆይ እናከብርሃለን፣ እናመሰግንሃለን። ኑሯችን አንተን የሚጠባበቅ ሆኖ ለሌሎች እስኪገለጥ ድረስ እንድንተጋ እርዳን። ስለዚህ ጊዜ አመሰግንሃለሁ። የሚሰሙ ወገኖቼም ልብ ይሉ ዘንድ እርዳቸው፣ ማስተዋልን ስጣቸው። ክብር ለአንተ በሰማይ በምድር ይሁን፣ በኢየሱስ ክርስቶስ ስም አሜን አሜን።